ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኦፌኮ የአማራ ክልል ኃይሎችን በወራሪነት ከሰሰ። የብልጽግና አመራሮች በጅንካ ከደረሰው ጉዳት በስተጀርባ አሉበት ተባለ። የወልዲያ ከተማ ሰላም ወደ ነበረበት መመለሱ ተገለጸ። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባወጡት የጋራ ሪፖርት ላይ የአማራ ብሔራዊ ክልላዊ መንግስት መግለጫ ሰጠ። HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰልፍ ዛሬ በሎስ አንጀለስ ከተማ ይካሄዳል። የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና በኢትዮጵያ አጠቃላይ አሸናፊነት ተጠናቀቀ። ኦፌኮ የአማራ ክልል ኃይሎችን በወራሪነት ከሰሰ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ስራ አስፈጻሚ ኮሚቴ የሀገርን ሕልውና ለመታደግ ወደ ሰላማዊ መንገድ መመለስ ወሳኝ ነው በሚል ርዕስ ዛሬ መግለጫ አውጥቷል። የኦፌኮ ስራ አስፈጻሚ ኮሚቴ ሚያዝያ 1 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ አገራችንና ሕዝባችን ያሉበትን ወቅታዊ ሁኔታ በመገምገም መግለጫ ማውጣቱን ገልጿል። ኦፌኮ መንግስት ሰሞኑን በኦሮሞ ነጻነት ሰራዊት ላይ በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና አገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ እንደማያስገኝ ገልጿል። ኦፌኮ ከዚህ ቀደም እንደገለጸው በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ ያምናል። ስለዚህ መንግስት ሸኔን ማጥፋት ከሚለው ውጤት አልባ የዘመቻ አዙሪት ወጥቶ በሰሜኑ የአገራችን ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም ተመሳሳይ በሆነ ሰላማዊ አካሄድ እንዲፈታ በድጋሚ ጥሪ እናደርጋለን ብሏል። ስራ አስፈጻሚ ኮሚቴው በሁለተኛነት የተወያየው በአጎራባች የኦሮሚያና የአማራ ክልሎች መካከል እየተባባሰ ስለመጣው የሰላምና ጸጥታ ችግር ነው። ኦፌኮ ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት ማስፋፋት ተግባር ላይ ተሰማርተው ይገኛሉ ሲልም ወቅሷል። ኦፌኮ ቀጥሎም እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ የግጭት ቀጠና እየለወጡት እንደሚገኙ ታውቋል። በተለይም ይህ የጦር ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል ብሏል። እንዲህ ያለው አሰራር ህገ መንግስቱን ከመጻረር አልፎ የሁለቱ ክልሎች ወንድማማች ህዝቦች ወደ ለየለት ጦርነት እንዲገቡ በር የሚከፍት ነው ሲልም ኦፌኮ አስጠንቅቋል። ስራ አስፈጻሚ ኮሚቴው ከዕለት ወደ ዕለት እየተባባሰ የመጣው የኑሮ ውድነት ላይ መወያየቱንም ገልጿል። የምግብ እህል፣ የቤት ኪራይ፣ ነዳጅ፣ ሸቀጣሸቀጥ፣ ማዳበሪያ፣ የዘር እህል ወዘተ ዋጋ በማይታመን ሁኔታ እጥፍ ድርብ እየጨመረ በመምጣቱ አብዛኛው ህዝብ የዕለት ጉርሱን፣ የዓመት ልብሱን፣ አንገት ማስገቢያ ጎጆ እንዳያገኝ እያደረገው ይገኛል። የዚህ የኑሮ ውድነት ዋነኛው መንስኤ አገሪቱ በሁሉም አቅጣጫዎች የገባችበት የእርስ በርስ ጦርነት ነው ያለው ኦፌኮ መፍትሄው ሀገሪቱን በሁሉም አቅጣጫ እያመሰ ያለውን የእርስ በርስ ጦርነት ወደሚያስቆም ውይይትና ድርድር ፊትን ማዞር ብቻ ነው ብሎ እንደሚያምንም አስታውቋል። የብልጽግና አመራሮች በጅንካ ከደረሰው ጉዳት በስተጀርባ አሉበት ተባለ። በጅንካ ከተማ ከተፈጸሙ የማንነት ጥቃቶች በስተጀርባ የብልጽግና አመራሮች እንዳሉበት ነዋሪዎች መግለጻቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። የአሪ ማህበረሰብ ወደ ዞን እንዲያድግ እንታገላለን የሚሉ አካላት ባሳለፍነው ቅዳሜ በጅንካ ከተማ ባለ አንድ ማረሚያ ቤት ያሉ ታራሚዎችን በኃይል ለማስለቀቅ ባደረጉት ሙከራ የጸጥታ ኃይሎችን ጨምሮ የሰዎች ሕይወት ማለፉ መዘገቡ ይታወሳል። በሁከቱ ከአሪ ማህበረሰቦች ውጪ የሆኑ ሰላማዊ ነዋሪዎች በማንነታቸው የጥቃት ኢላማ ሆነው ጉዳት ደርሶባቸዋል። ከጥያቄውም ሆነ ከጥቃቱ በስተጀርባ ወረዳውን የሚመሩ በዞኑና በክልሉ ያሉት የብልጽግና አመራሮች አሉበት የሚሉት የጥቃቱ ሰለባዎች ከባለፉት 2 ዓመታት ወዲህ ከአሪ ማህበረሰብ ውጭ ያሉ ነዋሪዎች አካባቢውን ለቀው መውጣት አለባቸው የሚል ቅስቀሳ ሲደረግ እንደነበር ይናገራሉ ሲል ባልደራስ ጨምሮ አስታውቋል። ቅዳሜ በነበረው ግርግር በጅንካ ከተማ ባለ አንድ ማረሚያ ቤት ያሉ ታራሚዎችን በኃይል ለማስፈታት ሙከራ ተደርጎ የሰዎች ሕይወት ያለፈ ሲሆን የግለሰቦች ቤቶች ላይ ጉዳት ደርሷል። እንዲሁም የሕዝብ መጓጓዣ መንገዶችን ለመዝጋት ሙከራ ተደርጓል። በአሁኑ ሰዓት መከላከያ፣ የፌዴራል ፖሊስና የደቡብ ልዩ ኃይልና ፖሊስ ወደ አካባቢው ገብተዋል። የወልዲያ ከተማ ሰላም ወደ ነበረበት መመለሱ ተገለጸ። የሃይማኖት አባቶች የሁሉም የጸጥታ ኃላፊዎች በተገኙበት ችግሩ በመግባባት ተፈቷል። የሃይማኖት አባቶችም የውይይቱን ድምዳሜ በትዕግስት ሲጠባበቅ የነበረውን የወልዲያ ሕዝብ አመስግነዋል ሲል የወልዲያ ከተማ ኮሚኒኬሽን አስታውቋል። የወልዲያ ከተማ ኮሚኒኬሽን በማህበራዊ ገጹ እንደገለጸው ወልዲያ ከተማ ላይ ሚያዝያ 1 ቀን 2014 ዓ.ም ምሽት ጀምሮ ወደ መጥፎ አዝማሚያ ማምራት የጀመረውና ሚያዝያ 2 ቀን 2014 ዓ.ም በግምት ከቀኑ 10 ሰዓት በኋላ ወደ ከፋ ሁኔታ ሊቀየር የነበረው ችግር ሁሉንም ሊጠቅም ወደሚችል ውይይት መድረክ ዞሯል። በሰሜን ወሎ አስተዳደር ዞን በወልዲያ ከተማና ራያ ቆቦ አካባቢ በሻለቃ ምሬ ወዳጆ ከሚመራው የፋኖ አደረጃጀት ጋር የአካባቢው አስተዳደርና የመከላከያ ሰራዊት ግጭት ውስጥ ገብተው እንደነበር ይታወሳል። እንደ ዶክተር ሲሳይ መንግስቴ አገላለጽ ከሆነ ግጭቱን የፈጠረው ሻለቃ ምሬ ወዳጆንና ጓዶቹን ለማፈን የተደረገ ሙከራ ነው። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባወጡት የጋራ ሪፖርት ላይ የአማራ ብሔራዊ ክልላዊ መንግስት መግለጫ ሰጠ። ክልላዊ መንግስቱ በሰጠው መግለጫ መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችን ሕዝብም ሆነ ለመላው የኢትዮጵያ ብሔር ብሔረሰቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም ብሏል። ሶስቱን ግቦች እንደሚከተለው አስቀምጧቸዋል። አንደኛ፣ የህዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡት የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖዎች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው። ሁለተኛ፣ በአሸባሪና ወራሪው የህወሓት ቡድን ከላይ የተዘረዘሩት ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀል ሰለባ በሆነው የአማራ ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ፣ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያን ሉዓላዊነት ለማስጠበቅና የህዝብና የግዛት አንድነትን ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ የእርቅና የምክክር መድረኮች ሰላምን ለማስፈንና ወንድማማችነትና እህትማማችነትን ለመገንባት የሚኖረውን ሚና ለማምከን ታስቦ የተዘጋጀ ደባ ነው። ሶስተኛ፣ የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነት በሙሉ አቅሙ እየተጋ በሚገኝበት ወቅት ይህ ሚዛናዊነት፣ ገለልተኝነትና ተአማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽሕፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽን እና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርገዋል። ክልላዊ መንግስቱ በተጨማሪም ዓለም አቀፉ ማህበረሰብ የአማራን ህዝብ በተመለከተ ሊረዳው የሚገባ እውነት የአማራ ህዝብ ከመላ የኢትዮጵያ ብሔር ብሔረሰቦች ጋር እኩልነትን መርሆ አድርጎ በወንድማማችነት ስሜት በሰላምና በፍቅር ከመኖር ውጪ የተለየ ፍላጎት የለውም ብሏል። በጥቅሉ በተጠቀሱትና የአማራ ብሔራዊ ክልላዊ መንግስት እየመረመራቸው በሚገኙ ሌሎች የሪፖርቱ አካል የሆኑና ለክልሉ ህዝብ ሰላም መስፈንም ሆነ የሰብአዊ መብቶች መከበር የማይበጁ ስሁት ሀሳብና ብያኔዎች ምክንያት በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል የተዘጋጀውን የጋራ ሪፖርት አንቀበለውም፣ አጥብቀንም እንቃወመዋለን ሲል የአማራ ብሔራዊ ክልላዊ መንግስት በመግለጫው አቋሙን አሳውቋል።
HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰልፍ ዛሬ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ይካሄዳል። ይህንን በተመለከተ ከ Global Ethiopian Advocacy Nexus ግለን መስራችና The American Ethiopian Public Affairs Committee AEPAC ውስጥ በ advocacy ስራዎች ከምትሳተፈው ሜሮን አህዱ ጋር ምንጊዜም ሚዲያ ቆይታ አድርጓል።
ሰልፍ ይደረጋል። በ Congressman ብራድ ሸርመን ቢሮ ፊት ለፊት ነው ሰልፉ የሚደረገው። Congressman ብራድ ሸርመን ይህንን bill co-sponsor ካደረጉት እና በጣም ጠንካራ የሆነ amendment እንዲገባ ካደረጉት ሰዎች አንዱ ስለሆኑ ከእሳቸው ቢሮ ፊት ለፊት ይህንን HR 6600 እንቃወማለን፣ መደገፍ የለባችሁም፣ በተለይ ዴሞክራቶች በጣም ግፊት እያደረጉ ስለሆነ እሱን ማድረግ የለባችሁም የሚለውን ነገር ነው።
HR 6600 እና S 3199 ረቂቅ ሕጎች ዘግይተዋል፣ እንዲቆዩ ተደርገዋል በሚል የሚወጡ መረጃዎችን በተመለከተ ጥያቄ ያቀረብንላት ሜሮን መረጃዎቹ እውነት አለመሆናቸውንና አዘናጊ መሆናቸውን ገልጻልናለች። ለሎስ አንጀለስ ነዋሪዎችም የሚከተለውን መልእክት አስተላልፋለች።
ፕሮግራማችሁን የሚያዳምጡ በሎስ አንጀለስ አካባቢ የሚኖሩ ሰዎች ብራድ ሸርመን ቢሮ ፊት ለፊት በምናደርገው ሰልፍ ላይ ቢገኙ በ 12 noon ነው የሚጀምረው። In fact በአውሮፕላንም ብራድ ሸርመን supporting terrorist የሚል banner ቢሮ ዙሪያ ላይ በአካባቢ በሙሉ እንዲበር አድርገናል ወይም ይደረጋል እና ቀላቀሉን ጥሪ አቀርባለሁ። በጣም አመሰግንሻለሁ ሪዮ።
የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና በኢትዮጵያ አጠቃላይ አሸናፊነት ተጠናቀቀ። የኢትዮጵያ ባህልና ስፖርት ሚኒስቴር ትላንት ሚያዝያ 2 2014 ዓ.ም እንዳስታወቀው ሁለተኛው የአፍሪካ ኢንተርናሽናል ቴኳንዶ ሻምፒዮና ከሚያዝያ 1 እስከ 2 2014 ዓ.ም በአዲስ አበባ ራስ ኃይሉ ጂምናዚየም ሲካሄድ ቆይቶ ትላንት ፍጻሜውን አግኝቷል። በሻምፒዮናው ኢትዮጵያ፣ ጋምቢያ፣ ሴኔጋል፣ ኡጋንዳ፣ ሶማሊያ፣ ታንዛኒያ፣ ኮትዲቯር፣ ሞዛምቢክ፣ ጅቡቲ፣ ማዳጋስካር፣ ብሩንዲና ዚምባብዌ ተሳትፈዋል። ውድድሩ በ fight፣ በባህላዊ fight፣ በ pattern እና በ power ሰበራ የውድድር አይነቶች የተካሄደ ሲሆን በውድድሩ ኢትዮጵያ በ24 ወርቅ፣ 23 ብርና 33 የነሐስ ሜዳሊያ በማግኘት ውድድሩን በአንደኝነት አጠናቃለች። ሴኔጋል በአንድ የወርቅ ሜዳሊያ ሁለተኛ በመሆን ስታጠናቅቅ ሞዛምቢክ በሁለት ብር ሶስተኛ ሆናለች። በውድድሩ ማጠቃለያ ላይ የተገኙት በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንዳሉት የቴኳንዶ ስፖርት በወጣቶች ዘንድ ከፍተኛ ተቀባይነት ያለው ስፖርት በመሆኑ ይበልጥ ተጠናክሮ ሊቀጥል እንደሚገባ ገልጸዋል። መንግስትም ስፖርቱ እንዲስፋፋና ውጤታማ እንዲሆን አስፈላጊውን ድጋፍ ያደርጋል ብለዋል። ከዚሁ ጎን ለጎን አምባሳደር መስፍን ከኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዝዳንት ጋር በጋራ በሚሰሩበት ጉዳዮች ዙሪያ ሰፊ ውይይት ማድረጋቸውም ታውቋል። የሚያዝያ 3 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።